ሀገራችን ኢትዮጵያ ሶስት የተለያዩ የአውሮፓ ሀገራት ተደምረው በቆዳ ስፋትም ይሁን በሕዝብ ብዛት የምትበልጥ ብትሆንም፣ ባለፉት ጥቂት ጊዜያት ከተመዘገቡ አበረታች ውጤቶች ውጪ በምግብ ራሷን በመቻል ይህ ነው የሚባል ለውጥ ማምጣት አልቻለችም። በአውሮፓ ካሉ ሀገራት መካከል አንደኛዋ የሆነችው ፊንላንድ በበኩሏ በጥቂት ዓመታት ውስጥ በምግብ ራሷን ችላ አሁን ላይ ዓለም ላይ ካሉ ሀገራት በምግብ ምርት ትልቅ ስም ካላቸው ሀገራት መካከል ናት። ፊንላንድ ራሷን የቻለች ሀገር የሆነችው በ1917 ሲሆን ለ80 ዓመታት በድህነት ውስጥ የቆየች ሀገር ናት። ነገር ግን እንደ አውሮፓውያኑ ከ1995 ጀምሮ በተለይ በግብርናና የምግብ ምርቶች ላይ በሰራችው የተጠናከረ ስራ አሁን ላይ በዓለም አቀፍ ደረጃ የምግብ ዋስትናን በማረጋገጥና ከራሷ አልፋ ሌሎችን በመመገብ የመጀመሪያ ደረጃ መያዝ የቻለች ሀገር ናት። ታዲያ ይህንን ውጤት ለማምጣት ከ105 ዓመታት በፊት የተመሰረተው MTK ወይም የፊንላንድ የአርሶ አደር ማህበር ትልቅና ዋናውን ድርሻ ይወስዳል። MTK በፊንላንድ የተመሰረተው ከ105 ዓመታት በፊት ሲሆን በስሩ ከ316,000 በላይ አርሶ አደሮችንና የደን ባለቤቶችን ይዟል። የዚህ ማህበር አባላት በሙሉ በተፈጥሮ ሀብት ጥበቃና ከግብርና ስራዎች ጋር ብቻ የተያያዘ ሲሆን አሁን ላይ ደግሞ ዋና ትኩረቱን በታዳሽ ኃይል ላይ አድርጎ እየሰራ ይገኛል። በዚህ ማህበር ስር በመላው ሀገሪቱ የሚገኙ 14 ትናንሽ ማህበራትና 59 የደን ጥበቃ ማህበራት ይገኛሉ። ይህ ማህበር ታዲያ ፊንላንድ ውስጥ ካሉ ሶስት ትላልቅ ተጽዕኖ ፈጣሪ ማህበራት ውስጥ አንዱ ነው። ይህ ማህበር ከግብርና ስራዎችና ደን ጥበቃ በተጨማሪ የገጠር ስራ ፈጠራ ላይ በትኩረት የሚሰራ ነው። ፊንላንድ እስከ 1998 ዓ.ም በድህነት የሚኖሩ ህዝቦች መገኛ የነበረች ሲሆን ባለፉት 20 ዓመታት ግን ባደረገችው ጠንካራ ግብርናን የማዘመን ስራ በእጅጉ ከፍተኛ ለውጥ በማምጣት በአውሮፓ ከሚገኙ ምግብ ላኪ ሀገራት መካከል መመደብ ችላለች። ፊንላንድን የለወጠው MTK እጅግ ከሚመሰገንባቸው ጉዳዮች መካከል ዋናው ብቁ የሆኑ ባለሙያዎችን በግብርናው ዘርፍ ለተሰማሩ ሰዎች በማቅረብና ምርትና ምርታማነትን ለማሳደግ ከፍተኛ አስተዋጽኦ ማድረጉ ነው። ፊንላንድ በአውሮፓ ህብረት ውስጥ ከሚገኙ ሀገራት በገጠራማነት የመጀመሪያ ስትሆን ይህንንም በመጠቀም ከራሷ አልፋ ለሌሎች ሀገራት ምግብ በማቅረብ ትታወቃለች። ለግብርናው መሳካት ትልቁን ድርሻ የሚወጣውም ያላትን የተፈጥሮ ሀብት በተለይ ደኖችን በመጠበቋ መሆኑ የሚነገር ሲሆን በሀገሪቱ ውስጥ ከሚገኙ ደኖች መካከል 2/3 የሚሆኑት በግል ይዞታ ስር የሚገኙ ናቸው። ሌላኛው የስኬት ሚስጥር ባለሙያዎች የሚያነሱት አብዛኛው በግብርና ዘርፍ የተሰማራ ማህበረሰብ የተጨማሪ ገቢ ማግኛ መንገዶችን በመጠቀም ራሱን ለመቻል ብዙ አለመቸገሩን ነው። አሁን ላይ ደግሞ ይህ ተቋም ከራሱ አልፎ በሌሎች ሀገራት ሀገራችን ኢትዮጵያን ጨምሮ በደን አጠባበቅ ዙሪያ ስራዎችን በመስራት ላይ ይገኛል። ፊንላንድን ከሚያስደንቋትና በምግብ ራሷን ችላ ለሌሎች የመትረፏ ነገር ከሚያነጋግርባቸው ጉዳዮች መካከል አንደኛው የህዝብ ቁጥሯ ሲሆን 5.5 ሚሊዮን ህዝብ ብቻ ያላት ሀገር ስትሆን የኢኮኖሚዋ መጠንም 257 ቢሊዮን ዶላር ይደርሳል። ፊንላንድ በተፈጥሮ ለእርሻና ሌሎች የግብርና ስራዎች የተመቸ ጊዜ ያላት በዓመት 3 ወራትን ብቻ ሲሆን ሌሎችን ጊዜያት የምትጠቀመው በቴክኖሎጂ በመታገዝ ነው። በሀገሪቱ ውስጥ ከ45,000 በላይ በግብርና ላይ የተሰማሩ ትላልቅ ማህበራት ሲኖሩ ይህንን ሁሉ ህዝብ የሚመግቡት ሰራተኞች ቁጥር ግን 118,000 ብቻ ነው። የዚህ ቁጥር 86% የሚሆነው ደግሞ የቤተሰብ እርሻ ነው። የተፈጥሮ ስጦታን በመንከባከብ ምርቷን ያሳደገችው ፊንላንድ የደን ምንጣሮን በሕግ የከለከለችው ከ136 ዓመታት በፊት በ1886 ሲሆን ደን መመንጠር እስከ 5 ዓመት ያሳስራል። ባለፉት 10 ዓመታትም በውጤታማነት ላይ ያተኮረ ስራ በመስራት ለግብርና የሚውለውን የመሬት ቁጥር በመቀነስ ምርቱ ግን እንዲጨምር በማድረግ ከፍተኛ የሆነ ምርት በመሰብሰብ ጥሩ ውጤት ማምጣት ችላለች። ፊንላንድ በብዛት በማምረት የምትታወቀው ገብስ ሲሆን ስንዴ፣ ድንች፣ ቲማቲምና ካሮት ሌሎች በብዛት የሚመረቱ የግብርና ምርቶች ናቸው።
ከዚህ በተጨማሪ ከፍተኛ ገቢ ከሚያስገኙ ምርቶች መካከል እንጨት አንዱ ሲሆን ፊንላንድ 5% የሚሆነውን የዓለም የእንጨት ምርት የምታመርት ሲሆን የዓለማችንን 25% የወረቀት ምርቶች ኤክስፖርት በማድረግም የሚስተካከላት የለም። ታዲያ ከግብርናው ምርት በተጨማሪ በእንስሳት ልማት ላይ ከፍተኛ የሆነ ስራ በመስራት ውጤት ማምጣት ችላለች። ፊንላንድ በዓለማችን ብዙ ቡና በመጠጣት የምትታወቅ ሀገር ስትሆን ለዚህም አሁን ላይ ቡና ወደ ማምረት ሂደት እየገባች ያለች ሀገር ናት። በፊንላንድ የሚደረጉ ማናቸውም የግብርና እንቅስቃሴዎች በከፍተኛ ሁኔታ በቴክኖሎጂ የታገዙ ናቸው። እሱም ለውጤቱ መምጣት ከፍተኛውን ሚና ይጫወታል። ፊንላንድ በዓመት 2.8 ቢሊዮን ዶላር ኤክስፖርት የምታደርግ ሲሆን ከዚህም ውስጥ ከፍተኛውን ድርሻ የሚወስደው የግብርና ምርቶች ነው። ሀገራችንም በእጇ ያሉ እድሎችን መጠቀም ከቻለችና አሁን ላይ የተጀመሩ በምግብ ራስን የመቻል ጉዞ ተጠናክሮ ከቀጠለ ፊንላንድ በትንሽ የሕዝብ ቁጥርና የመሬት ስፋት ያመጣችው ውጤት የማታመጣበት ምክንያት የለም። በሀገራችን እየተካሄደ ያለው በምግብ ራስን የመቻል እንቅስቃሴ ደግሞ በስፋት ሊያግዝና ወደ ተሻለ ውጤት ሊያሻግር የሚችል የተፈጥሮ ሀብት ጥበቃና ደንን መልሶ የማልማት እንዲሁም ግብርናውን በቴክኖሎጂና በተማረ የሰው ኃይል የማገዝ ተግባር ከፍተኛ ውጤት ሊያመጣ የሚችል ነው። በዘንድሮ በጀት ዓመትም ኢትዮጵያ ከውጭ ካገኘችው ገቢ ከፍተኛውን ድርሻ የሚይዘው የግብርና ምርት ነው። ይህም ለወደፊት ምን ላይ ትኩረት መስጠት እንደሚገባ አመላካች ነው። ዘርፉ ለሀገር ውስጥ ኢንቨስትመንትና ገበያ የጥሬ ዕቃዎች ምንጭ እንደመሆኑ ለሌሎች የኢኮኖሚ ዘርፎች በተዘዋዋሪ የሚኖረው አስተዋጽኦ ከፍተኛ ነው። በዘንድሮ ዓመትም የተመዘገበው ውጤት ተጠናክሮ የሚቀጥል ከሆነ መጪው ጊዜ ብሩህ መሆኑ አይቀሬ ነው።